እሷ ደግሞ ተራዋ ሲደርስ እንድታወልቅ አደርጋት ነበረ። ከዛን ቀይ ነገር ሲሆን ጊዜ "ኦ፣ ይሄ የወር አበባ ደም፣ ይሄ ደም ነው" ብዬ እነግራት ነበረ። በወቅቱ ፓርከሩን እየቀባው "ይሄ ቀይ ደም" እያልኩ በተደጋጋሚ እነግራት ነበር። እና ልክ እሱን ካወጣው በኋላ እጥፍ እጥፍ አድርጌ ጥቅልል አድርጌ እዛ basket ውስጥ ከተው ነበር፣ የቆሻሻ መጣያ ውስጥ። እሷ ሙዝ በልታ፣ ብርቱካን በልታ፣ ሶፍት ተጠቅማ ቆሻሻ ነገሮች ውስጥ basket አላት። ቆሻሻ clean አድርጌ ብያት ቆሻሻውን ስታጸዳ የምትከተው basket ውስጥ አለ። ስለዚህ ያንን ሞዴስ ከጠቀለልን ወዲህ basket ውስጥ ከተው ነበር። ድጋሚ አላወጣውም ነበር። ምክንያቱም እንደሚጣል ማወቅ እምነት ማሳደር ነበረብኝ ልቧ ውስጥ። እና ያንን ተጠቀለን ወዲህ basket ውስጥ ከተሽ ንጹህ ደግሞ ሞዴስ እናደርግና ፓንቱ ላይ ደግሞ እንድታደርግ አድርጌ ነበር። እና ይህ ስልጠና እንግዲህ ለ3 ወር ለ4 ወር እየፈጀ እየፈጀ ሄዶ ነበር። እና ከዛን ከአሻንጉሊቷ ጋር system ውስጥ እንደገባችልኝ፣ ያወጣሁት እቅድ ላይ መስመር ውስጥ እንደገባ፣ 50% እየሰራችልኝ እንደሆነ ሳቅ ወደ እኔ መጣሁ ማለት ነው። ወደ ሀናን ሳይሆን ወደ እኔ። እኔ ሳደርግ ማሳየት ጀመርኩ ማለት ነው። ራሴ ሳደርግ ጀመርኩኝ። አውጥቼ ስጥል አየችኝ፣ መልሼ አደርጋለሁ መልሼ። ምክንያቱም ይሄ real የሆነ ነገር ነው መሰልጠን ያለባቸው። በአንደበት ነግረን ራሳችን እያወለቅንላቸው ራሳችን እያጠብን አንችልም። ውድ ወላጆች፣ እንደዛ ማድረግ አንችልም። እውነታውን ተቀብለን እውነታውን ነው ማሰልጠን የምንችለው። ለምንድን ነው ይህን ማድረግ ያለብን? እነሱ እውነት ነገር ብቻ ነው መቀበል የሚችሉት። ነግሬ በንግግር ላሳምናት ሀናንን አልችልም። ማድረግ ያለብኝ እውነታውን ስለነበረ፣ ስለዚህ እኔ ስታጠብ አሳያት ነበር። አሻንጉሊቷን በምታጥብበት መንገድ እሷ እንድትታጠብ አደርግ ነበር። በሂደት ነበር የቀጠለው። በኋላ አጋጣሚ ሆኖ 9 ዓመቷ ላይ ነው እሷ የመጣው። በወቅቱ ያንን ስልጠና ከጨረስኩ በኋላ እነሱ move የሚያደርጉበት አጋጣሚ ገጥሟቸው ነበር ወደ ውጭ ሀገር። ኢትዮጵያ ነበር የሚኖሩት። በኋላ ግን የመሄድ አጋጣሚ አግኝተው ነበር እና ስልጠናውን እናትየው እንድትቀጥል ነግሬያት ነበር። በጣም የሚገርማችሁ ወደ 9 ዓመቷ የወር አበባ ሲመጣ አልተቸገረችም። አሻንጉሊቷ ወገቧ አካባቢ እንደሚያማት ነግራት ነበር። እኔ ወገቤ አል ነበር፣ ራሴን ያመኝ እንደነበር፣ ይቆርጠኝ እንደነበረ እያንዳንዱ ነገር ለሀናንዬ አሳያት ነበረ። አሻንጉሊት መቼም ሲታመም ስሜት የለውም አይደለ? ወይ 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 አሟታል፣ ቀስ በይ ቀስ በይ፣ እዚህ ጋ አሟታል፣ ራሷን አሟታል እያልኩኝ አድርግ ነበረ እነዛን ነገሮች ማለት ነው። እና በጣም የሚገርማቸው የፕላስቲክ bottle፣ ስሙን አሁን ዘነጋሁትኝ፣ እና ፕላስቲክ ሆና bottle አለች አይደለ? ውሃ የምንጨምርበት፣ ለምሳሌ ሲያመን ሆዳችን ጋር የምንይዝበት ላስኬት ማለት ነው። የእሱ አይነት ነገር በፌስታል እጠቀም ነበር። እና አባትየውም እናትየውም በአንድ ድምፅ ነበር ደውለው ሲነግሩኝ የነበረው፣ በቃ ትልቅ ስራ እንደሰራን፣ ትልቅ ውጤት እንዳመጣን ሲነግሩን ነበር። እና አሁን ራሷን ችላ ሞዴስ አጠቃቀሟን ራሷን ችላ ነው፣ አስተጣጠቧን ራሷን ችላ ነው። ውድ ወላጆች፣ በዚህ አጋጣሚ የምነግራችሁ የምናደርጋቸው እያንዳንዱ ነገር የመጀመሪያው ከእውነት ጋር መያያዝ አለበት፣ ከእውነት ጋር። ሁለተኛው ነገር ደግሞ ከ material ጋር መያያዝ አለበት። እያንዳንዱን ነገር እያንዳንዱን ስናሰለጥን material ጋር መያያዝ አለበት። Material ኡን ደግሞ እንዲያምኑት ማድረግ አለብን። የምናስተምርበትን የማስተማሪያ መርጃ መሳሪያ እንዲያምኑት፣ ሲበሉ አንድ ላይ ማድረግ አለብን። ሲጠጡ አንድ ላይ፣ ሲጫወቱ አንድ ላይ፣ target ኣችን እስከሚመጣ ድረስ። ያቺ አሻንጉሊት አብራት እኮ አልቀጠለች፣ ከሀናን ጋር አብራት አልቀጠለች። ሀናን ብቻዋን የተጋፈጠችው። ያ የወር አበባ ሲመጣ በወቅቱ እናት አልነበረችም፣ አባት ነበረ። ሲነግሩኝ እንግዲህ ታሪኩን ሲነግሩኝ ማለት ነው እንደነገሩኝ ያደረገው እርምጃ ነው የወሰደው። አሻንጉሊቷ ታደርግ የነበረውን ሀናን እንድታደርግ ነበር ያደረገው። አሻንጉሊቷ ታደርግ የነበረውን ሽንት ቤት ገብታ የምትታጠብበትን መንገድ አሁንስ ራሷን ችላ የሚመጣበት ወቅት ይታወቃል። በጊዜ ነበር የመጣባት። እንደኔና እንደናንተ 14 ዓመት ጠብቆ አይደለም፣ 15 ጠብቆ አይደለም የመጣው፣ በ9 ዓመት ነው የመጣው። ቅድመ ዝግጅት ማድረጋችን ግን ጥሩ መፍትሄ አድርጓል። ምክንያቱም ብዙ ወላጆች ሲጠይቁኝ አውጥተው ይጥሉታል፣ ወደ አፋቸው የሚከቱ አሉ ይሉኛል፣ አውጥተው ይጥሉታል፣ ይኮሰኩሳቸዋል ይሉኛል። ያንን ከወዲሁ ማሰልጠን ይጠበቅብናል ነው የምላችሁ ወላጆች። በግልጽ አማርኛ እንዲህ ምነግራችሁ ግዴታ ሆኖብን ነው። ለልጆቻችን እስከሆነ ድረስ ህይወታቸውን ጤናማ አስተሳሰብ፣ ጤናማ ድርጊት፣ ጤናማ ህብረተሰብ ልንፈጥር የምንችለው እውነትና እውነቱን ብቻ ስንናገር ነው። እና በዚህ ረገድ መልእክቴን ብትቀበሉት ደስ ይለኛል። በተለይ ስልጠናው መቼ ብንጀምረው ውጤታማ እንሆናለን ላላችሁኝ ወላጆች ከተቻለ 5 ዓመት ላይ፣ ካልተቻለ ግን 6 ዓመት ላይ መጀመር እንችላለን። 6 ዓመት ብንጀምረው 7 ዓመት ማናችንም የሆርሞን ለውጥ አለናል። አይምሮ ራሱን update ያደርጋል። 7 ዓመት ላይ ለምሳሌ አንድ ህፃን 7 ዓመት ሲሆነው ምን ያወልቃል? ጥርስ ያወልቃል። የቆዳ ቅርጽ ይቀየራል አይደል? ለስላሳ የነበረው ወደ ሻካራነት ይቀየራል። የፊት ገጽታችን፣ የሰውነት ገጽታችን፣ የፀጉራችን ይዘት ወይም ዘለላ ይዘት፣ ቆዳችን ያለው ቀዳዳ ለምን 7 ዓመት ላይ ራሱን update ያደርጋል። ሆርሞኖቻችን ይቀያየራሉ፣ እድገታችን ይጨመራል። አጥንቶቻችን፣ ሴሎቻችን፣ ነርቮቻችን። ውድ ወላጆች፣ ይህንን አስተውላችሁት ከሆነ በዚህ አይነት መልኩ ብታሰለጥኑት ውጤታማ ትሆናላችሁ ብዬ እመክራችኋለሁ። 6 ዓመታቸው ላይ ከጀመርን ወቅትን እየጠበቅን፣ በቀን በቀን ሞዴስ ያድርጉ ሳይሆን ወቅትን እየጠበቅን፣ ለምሳሌ ሰኞ ቀን የጀመረው የሚቀጥለው ሰኞ፣ አሁን ደግሞ የሚቀጥለው ሰኞ፣ ከዛ 15 ቀን እናደርገዋለን ማለት ነው። ከዛ ወር ሳይገባብን፣ ወር ሳይሞላብን 20 ቀን ላይ፣ 28ኛ ቀን ላይ እናደርገዋለን ማለት ነው። እናውቀው የለ እኛ ሴቶች አይደለን? ስለዚህ ከሴትነት ወግ ጋር በተያያዘ በደንብ እናውቃለን አይደል? ስለዚህ ይሄ የምናውቀውን ነገር ወደ ልጆቻችን ስሌት ውስጥ መክተት ነው ማለት ነው እንጂ መፍራቱ መጨነቁ መፍትሄ ነው ብዬ አላምንበትም። ጥሩ ትጠቀማላችሁ ብዬ አስባለሁ። ይሄ እንግዲህ ከሀናን ጋር የነበረኝ ግንኙነት ከ10 ዓመት በፊት እንግዲህ አስቡት፣ አሁን ወደ 10 ዓመት ከተለያየን እንኳን ያኔ እንግዲህ የዚህ አይነት ውጤት ካመጣን አሁን ደግሞ የተለያዩ ቴክኖሎጂዎች ረቀዋል አይደለ? በዚህ አይነት መንገድ በመጠቀም፣ በማንበብ፣ የወር አበባቸውን የጀመሩ ሴቶች ወይም ደግሞ የጀመሩ የአእምሮ እድገትና የባህሪ እክል የገጠማቸውን ህፃናት አስቀድሞ ከአንድ ሳምንት በፊት ትኩስ ነገሮችን መስጠት፣ እንዲጠጡ ማድረግ፣ exercise እንዲሰሩ ማድረግ፣ ስፖርታዊ ነክ የሆኑ ጅማታቸውን የሚያበረታቱ የሚያነቃቁ ነገሮችን መስጠት ውጤታማ ትሆናላችሁ ብዬ አስባለሁ። ስለምታዳምጡኝ፣ ቅር ሳይላችሁ ሰምታችሁ በህይወታችሁ ተግባራዊ ስለምታደርጉት፣ ልጆቻችሁ ላይ ለምታደርጉት ለጥረታችሁ፣ ስለ እያንዳንዱ ነገር ጥረት ስለምታደርጉ ውድ ቤተሰቦቼ፣ ውድ ወላጆች ከልብ አመሰግናለሁ። ልትረሱት የማይገባው ነገር ግን የእድገትና የባህሪ እክል ገጠመ ማለት የአዲስ ህይወት መጀመሪያ እንጂ የህይወት ማብቂያ አይደለም። ይህንን ርዕስ ባትረሱት ደስ ይለኛል። የአዲስ ህይወት መጀመሪያ እንጂ የህይወት ማብቂያ አይደለም። የእድገትም የባህሪ እክል ገጠመ ማለት። በጣም ነው የማመሰግነው ስለሰማችሁኝ። መልካም ቆይታ።